ለ10 ዓመታት ያህል ከኔ ጋር ወሲብ ለመፈጸም ፈቃደኛ አይደለም በማለት የባሏን ብልት የቆረጠችው ሴት መነጋገሪያ ሆናለች። የ28 ዓመቷ ሪታ ይዳቭ የ31 ዓመት ባለቤቷ ላይ ጥቃቱን የፈጸመችው ያለፈው ሐሙስ ነበር። ይዳቭ ለዚህ ዘግናኝ ድርጊቷ እንደ ምክንያት ያቀረበችው በ11 ዓመታት የትዳር ቆይታቸው ውስጥ 10 ዓመታትን ያህል ከኔ ጋር ወሲብ ለመፈጸም ፈቃደኛ አይደለም፣ እናም ከሌላ ሰው የፍቅር ጉዳይ ሊኖረው ይችላል ብላ በማሰቧ መሆኑን ገልጻለች። ሁልጊዜ እንደሚጠላኝ ይነግረኛል። በየቀኑ እንደተጋጨን ነው። እኔ ልጆች እንዲኖረኝ እፈልጋለሁ። እሱ ግን እንኳን ከኔ ጋር ሊተኛ ፊቴ ራሱ እንደሚያስጠላው ይገልጽልኛል። በተደጋጋሚ ተማጽኜዋለሁ። እሱ ግን ከሌላ ሰው ጋር ፍቅር መጀመር እንደሚፈልግም ያስረዳኛል። በስቃይ ውስጥ ሆኜ እስካሁን ቆይቻለሁ። ከዚህ በላይ ግን ልታገስ አልቻልኩም ብላለች። የታክሲ ሹፌሩ ባል ማታ ከስራ መልስ ወደ ቤቱ እንደገባ ሻወር ለመውሰድ ወደ bathroom ያመራል። ገላውንም ታጥቦ እንደጨረሰ ሲወጣ በር ላይ ባለቤቱ ትጠብቀውና ጭንቅላቱ ላይ ተለቅ ያለ ድንጋይ ታሳርፍበታለች። ባል ራሱን ስቶ ሲዘረር ከኩሽና ስለት በማምጣት ብልቱንም ትቆርጠዋለች። ያሰበችውን በሚገባ ከፈጸመች በኋላ በአቅራቢያዋ ለሚገኝ ፖሊስ ጣቢያ እጇን አስረክባለች። ቬድ ባል ማለት ነው፣ ከስቃዩ ጋር እየታገለ ለጓደኛው በመደወሉ ወደ ሆስፒታል በፍጥነት ሊወሰድ ችሏል። ኢንስፔክተር ጃይ ብራካሽ ቹቤ ጉዳዩን የያዙት መርማሪ እንደገለጹት ሚስት ይዳቭ ማለት ነው ወደ ፖሊስ ጣቢያው በመምጣት እጇን በሰላም ያስረከበች ሲሆን ያደረገችውን ሁሉ አንድም ሳታስቀር ዘርዝራ ተናግራለች። እኛም በመቅረጸ ድምፅ አስቀርተነዋል ብለዋል። ዶክተር ሳውራብ ጉፕታ የ surgery ዶክተር ሲሆኑ ስለ ቬድ ጤንነት ሲያስረዱ ቬድ ወደ ሆስፒታሉ ሲመጣ ብልቱ ከቦታው ላይ በመላቀቁ ከፍተኛ የሆነ ደም እየፈሰሰው ስለነበር ሕይወቱ አሳሳቢ ደረጃ ላይ እስከ መድረስ ጭምር ነበር። እጅግ ሲበዛ ስል በሆነ ቢላዋ ነው ብልቱ የተቆረጠው፣ ሊያውም 4 ኢንች የሚጠጋ ወደ ውስጥ ጥልቀት ያህል። 5 ሰዓታት በፈጀ አስቸጋሪ ቀዶ ጥገና የእሱንም ሆነ የተጎዳውን አካሉን ልናተርፍ ችለናል ብለዋል። ለ11 ዓመታት ያህል በትዳር አብራው በቆየችው ባለቤቱ ዘግናኝ ጥቃት የደረሰበት ቬድ አሁንም በሆስፒታል ከፍተኛ ክትትል እየተደረገለት ይገኛል።